በኢትዮጵያ በዘንድሮ የምርት ዘመን በበጋ መስኖ ልማት በሁለት ዙር ከ600 ሺህ በላይ ሄክታር ለምቶ በአጠቃላይ ከ2 ሚሊዮን ኩንታል በላይ ምርት ተገኝቷል። ቀድሞ በበጋ ጦማቸውን ይውሉ የነበሩ የእርሻ መሬቶችን በመስኖ ስንዴ በማልማት እስካሁን የተገኘው ምርታማነት ከተገመተው በላይ መሆኑን ተከትሎ በቀጣይ ዓመት በዘርፉ በስፋት ለማልማት ታቅዷል። በምግብ ራስን ከመቻል አልፎ ወደ ውጭ ለመላክ የተያዘውን ውጥን ለማሳካትም ከፍተኛ እምነት በተጣለበት በዚህ ዘርፍ ወደ 1 ሚሊዮን ሄክታር ለማልማት ነው የታቀደው።
1 ሚሊዮን ኩንታል እንትን ሄክታር መግባት አለብን ነው። 1 ሚሊዮን ሄክታር ከሰራን እንግዲህ ከፍላጎቱ ጋር ነው የምታስተያየው። የክቡር ጠቅላይ ሚኒስትሩ ambition export ማድረግ ነው። በትክክል ያንን 1 ሚሊዮን በትንሹ ከሰራን ከ35 እስከ 40 ሚሊዮን ኩንታል ማግኘት እንችላለን፣ በአማካይ ማለት ነው። በሁሉ ላይ 40 ኩንታል per ሄክታር ስለማይሆን ይሄን ካገኘን እንደ ሀገር የምንፈልገው ከ25 ሚሊዮን በላይ አይሆንም deficit ኡ። ቀሪው ከ10 ሚሊዮን እና ከዛ በላይ ኩንታል ሊሆን የሚችለው ለውጭው ገበያ መቅረብ ይችላል ማለት ነው።
ይህንን የሀገርን ታሪክና ስም የሚቀይር ስራ ለመስራት የዝናብ ወቅትን ብቻ ጠብቆ በማልማት ማሳካት አይቻልም ያሉት ሚኒስትሩ፣ የማምረት አቅም ያላቸው ቦታዎችን በመለየት በየዓመቱ ለመስኖ የሚመደበውን ከ20 ቢሊዮን ብር በላይ ጨምረን በጋ ከክረምት ለማምረት ታቅዷል ነው ያሉት።
ስንዴ ብቻ ሳይሆን ሌሎች ምርቶች ላይም ትንሽ ጠንከር ያለ intervention፣ ይሄን ስናደርግ በተለይ በክልሎችና በፌዴራል እየተገዛ ያለ ፓምፖች አሉ። በጣም ብዙ ፓምፖች እያስገዛን ነው። እነኚህ ፓምፖች ባሉ ወንዞች ላይ ተጨማሪ፣ አሁን መስኖ already የለማ መስኖ ከሆነ ነው እንጂ አዲስ በአመት ውስጥ አታመጣም። ነገር ግን ባለ ወንዝ ላይ ፓምፖቹን በማስገባት ጥሩ head ያላቸውን ከ100 ሄክታር በላይ የሚያመርቱትን በየ potential ባላቸው ቦታዎች ላይ ማስገባት እንደ አንድ እንትን ይዘናል። ሌላኛው ይሄን አድርገን እንግዲህ ክልሎቹን support እናደርጋለን።
ከዚህ በመንግስት ከተሰጠው ትኩረት በተጨማሪ የፋይናንስ ተቋማት ለግብርና የሚሰጡትን የገንዘብ ብድር ለሌላ ነገር እንዳያውሉ በጥብቅ ክትትል ይመራልም ነው ያሉት።
ዝናብን አይተህ በምታመርት አይነት ምርት የዝናብ ሁኔታ ባልታወቀበት የፋይናንስ institution ብድር አልሰጠኝም ማለት ይከብዳል። ስለዚህ በመስኖ የሚለሙት ላይ ትኩረት ማድረግ፣ በመስኖ የሚለማ ሲሆን ከፋይናንስ ከልማት ባንክ ጀምሮ በሌሎች የግል ባንኮችም ጭምር እስከ ተወሰነ threshold ድረስ በግዴታ እንዲሰጡ ተደርጎ circular ተላልፎ እየተሰራበት ነው ያለው።
ሌላው አርሶ አደሩ ግብርናውን እንዲያዘምንና እንዲያስፋፋ የብድር አቅርቦት ከገንዘብ ተቋማት የሚያገኝበትን አማራጭ በእጁ ባሉ ተንቀሳቃሽ ሀብቶች በማድረግ ግብርናውንና አርሶ አደሩን ውጤታማ የማድረግ ስራ እየተሰራ ነው ብለዋል።
ለግብርና ትልቁ ፈተና ምን አስይዤ ነው የሚበደረው የሚል ነው። አሁን አንደኛ collateral livestock ም ያለው እንስሳት ሀብቱን አስይዞ መበደር እንደሚችል እድል ሰጥቷል። ከዛ ያለፈ መሬቱን ካርታውን አስይዞ መበደር እንደሚችል እድል ሰጥቷል። ትራክተር መሽነሪዎች ካሉት መሽነሪዎቹን አስይዞ እንዲበደር እድል ሰጥቶታል። ስለዚህ አሁን እኛንን socialize የማድረግ ስራ ላይ በደንብ መበርታት ያለብን እንጂ እድል ሰጥቷቸዋል ማለት ነው።
መንግስት ዘርፉን ባለው አቅም ሁሉ ደግፎ ውጤታማ ለመሆን ከያዘው ጠንካራ አቋም ባለፈ እንደ ዓለም ባንክ ያሉ ዓለም አቀፍ ተቋማት አቁሟቸው የነበሩትን የገንዘብ ድጋፎች መልቀቅ መጀመራቸውን ሚኒስትሩ ተናግረዋል።
እኛ ከኛ የሚጠበቀውና እያደረግን ያለ ነው የሚሰጠንን ለተባለው ስራ አውለን ሳይባክን ውጤት የሚያሳይ ነገር መስራት ነው። ከዛ አንጻር አሁን እንደነ አፍሪካ ልማት ባንክ፣ የዓለም ባንክ ባለፈው hold ያደረጉትንም እስከ 600 ሚሊዮን ዶላር የሚሆነውን በጀት አሁን የለቀቁበት ሁኔታ፣ እንደገና ደግሞ የኢፋድ መስኖ ላይ የሚሰራው፣ አብዛኛዎቹ ቀጣይነት ያለው ስራ ላይ በጣም ትኩረት ሰጥተው እየሰሩ ነው ያሉት።